በምስራቅ ሸዋ ዞን አድአ ወረዳ የተፈጸመ እገታና ግድያ ይላል ቀዳሚው ርዕስ። በኦሮሚያ ክልል ምስራቅ ሸዋ ዞን አድአ ወረዳ ግንጪ ገረባቦ ቀበሌ ገበሬ ማህበር ስድስት ሰላማዊ ዜጎች በታጣቂዎች መገደላቸውን ቤተሰቦቻቸው ገለጹ። ከወረዳው ዋና ከተማ ቢሸፍቱ በቅርብ ርቀት ላይ በምትገኘው ቀበሌዋ ከ2 ወራት በፊት ሶስት ሰዎች ላይ የተፈጸመውን የታጣቂዎች እገታ ተከትሎ የታገቱትን ቤተሰቦቻቸው ለማስለቀቅ የወጡ ተጨማሪ ሶስት ቤተሰቦቻቸውም ከታገቱ በኋላ ስድስቱም መገደላቸውን ታውቋል።
ጥቅምት 16 ቀን 2017 ዓ.ም ከምሽቱ 3 ሰዓት ግድም ማንነታቸው የማይታወቅ በተባሉ ታጣቂዎች በኦሮሚያ ክልል ምስራቅ ሸዋ ዞን አዳ ወረዳ ግጬ ገረባቦ ቀበሌ ገበሬ ማህበር ውስጥ ነዋሪ የሆኑ ታደለ መከተ፣ አስታጥቃቸው ተበጀና ጌቱ ፋንታሁን የተባሉ ሶስት አርሶ አደሮችን አፍነው ይወስዳሉ። ለእንደነዚህ ላለው ነገር አዲስ ያልሆነው የአካባቢው ማህበረሰብና ቤተሰብ ከዚህም ቀደም እንደሚደረገው ሁሉ የታፈኑ ሰዎች ሲያዙ ለማስለቀቅ በማግስቱና በሁለተኛው ቀን ስልክ ይደወልና በእያንዳንዱ ታጋች ላይ የገንዘብ መጠን ተጥሎ ወደ ቤተሰብ ይደወላል። ይህን ያህል አምጡ ካለበለዛ እንገድላቸዋለን የሚል የአጋቾች ማስጠንቀቂያና ቀነ ገደብን በዚሁ ይነገራቸዋል። በዛ መሃል ነው እንግዲህ ቤተሰብ የሚጠየቀው ገንዘብ እንዲቀነስለት ተደራድረው ከየትም ብሎ በሚሰጣቸው የመክፈያ አድራሻ ገንዘቡን በመክፈል ቤተሰቦቻቸውን የሚያስለቅቁት። አስተያየታቸውን የሰጡን የአካባቢው ተጎጂ ቤተሰብ ለተለመደው የጸጥታ ስጋት ሲባል ስማቸውን እንዳንጠቅስና ድምፃቸውንም እንድንቀይር ጠይቀው በሰጡን አስተያየታቸው
በማግስቱ ደወልና ታደለ መከተ የሚባለው ለ100,000 ብር በቃ ተፈልጎ ወንድምየው ይሄዳል። ወደ አስታጥቃ ልጅ ደግሞ ካሰች የምትባል ልጅ አለችው። እሷ የሆንና የዛኛው ሰውዬም ደግሞ እንደዚሁ አንድ ዘመድ ሶስቱ የተጣለባቸውን ብር ሊመልሱ ይሄዳሉ። ወደ ቆቃ አቅጣጫ ነው ያሉት። የተባለውን ብር ይዘው ይሄዳሉ። እነዚያም ልጆች በዛው ይቀራሉ ማለት ነው። ሶስቱ የሚሄዱት ለመጀመሪያ የሄዱት ሶስት፣ በኋላ ደግሞ ሶስቱ ይጨምራሉ ማለት ነው።
በዚህ መሃል ሊከፍሉ የሄዱትን የታገቱትንም ሳይመልሱ ወርና ከዛ በላይ ጊዜ ያስቆጥራሉ። ቤተሰብም ሆኑ የአካባቢው ማህበረሰብ ይመጡ ይሆናል በማለት ለድፍን 2 ወር የተስፋ ዜና ቢጠብቁም ያ አልሆነም። ታህሳስ 17 ቀን 2017 ዓ.ም ትናንት ሐሙስ ሁሉም ስድስቶቹ እንደተገደሉ ለቤተሰብ መርዶ መጣ። ይህም ከእያንዳንዱ ቤተሰብ ሁለት ሁለት ሰዎች ተገድለዋልና ሐዘኑ መሪር ነው።
ቤተሰብ ቢፈልግ
ቢጠይቅ ምናምን ጸጥ በቃ ጸጥ ጸጥ ሆነ። ምንም ነገር መረጃ የለም። በቃ አሁን ካሁን ይመጣሉ፣ አሁን ካሁን ይመጣሉ ሲባል እንግዲህ ትናንትና ነው አሁን የሚሰማው ሞተው ተገኝተዋል፣ አንድ ጉድጓድ ውስጥ ተጥለዋል።
ይሄን ያህል ጊዜ የት ነበሩ?
ማን ይሰማል? ማን ሰማ? ቤተሰብ ሁሉም ይሯሯጣል በየቦታው ማለት ነው። እነሱም ሲሄዱ የሆነ ቦታ ላይ እንደዚሁ ምናምን ብለው ሲሄዱ እናንተንም ያስቀሯቸዋል፣ እዛ ከሄዳችሁ እናንተንም ይገሏቸዋል፣ ተመለሱ ብሎ ሰው ይመክራቸውና ይመለሳሉ። በሽማግሌም በምንም በዛም በዚህም ያው እንግዲህ ፍለጋው አላቋረጥም ገባ። አንዳንድ ጊዜ ስራም ስላለ ያሳሰሩና ሌላ ጊዜ ለቋቸዋል ይሏቸዋል። አሁን እኮ እኛ አናውቅም ገዳይ ማን ይሁን ምን ይሁን ማለት ነው። Already ግን ያው አፍነው ወስደዋቸዋል። እግድ ላይ ነው የወሰዷቸው። የተለመደው እንደዛ አካባቢ የሚባል ነው እንጂ ከሌ ነው ከሌ ነው ማለት አንችልም።
አስተያየት ሰጪ ቤተሰብ ምሬታቸውን ሲገልጹም ጉዳዩ የሚፈጸመው በማንም ይሁን በማን ንጹሐንን ማጥቃት እንዲቆም ይጠይቃሉ። በአሁኑ በአጠቃላይ ከተገደሉ ስድስት ግለሰቦች ውስጥ አንዷ ሴት ስትሆን ነፍሰ ጡርና ሰርጓ ሊደገስ ከአንድ ወር በኋላ ለጥር የተያዘ ነበር ተብሏል። በዚህ ከቢሾፍቱ ከተማ በቅርብ ርቀት ላይ የምትገኝ በተባለች የገጠር ቀበሌ አካባቢ ከነሐሴ 17 ቀን 2015 ዓ.ም ጀምሮ በዚህ አካባቢ በሚፈጸም ተደጋጋሚ እገታና ግድያ ሰላም ርቆት ቆይቷል የሚሉት አስተያየት ሰጪ ከዚህም ጊዜ ወዲህ በርካቶች ሲፈናቀሉ ታግተው የተገደሉ ሰዎች ቁጥር ዘጠኝም ደርሰዋል።
ከዛ ጊዜ ጀምሮ ቤተሰብ ውጭ ነው የሚያድረው። የሚገርምሽ እስካሁን ማንም ሰው ወጣቶችም ውጭ ነው የሚያድረው፣ ሌላውም ሰው ውጭ ነው የሚያድረው። እና በጣም ከዛ ጊዜ ጀምሮ ያው ሰላም የተወሰነ ሰዓት ላይ በጣም አስቸጋሪ ሁኔታ።
የአካባቢውን ማህበረሰብ ያስለቸውን ተደጋጋሚ እገታና አፈናን ለመከላከል የተሄደበት እርምጃን ጨምረው መንግስት በጉዳዩ ላይ ስለሚሰጠው ተጨማሪ አስተያየት በዚህ ዘገባ ላይ ለማከል ያደረግነው ጥረት ለዛሬ አልሰመረም። የምስራቅ ሸዋ ዞን አስተዳዳሪና የጸጥታ አካላትን ጨምሮ አዳ ወረዳ አስተዳዳሪ ድርባ ቶሎሳ ደውለን አስተያየታቸውን ለማከል ብርቱ ጥረት አድርገናል። ለወረዳው ፖሊስ አዛዥ ጉዳዩን ገልጸን አስተያየታቸውን ለመጠየቅ ስንጥርም ያሉበት ስፍራ ኔትወርክ በማቆራረጡ ለዛሬ ሀሳባቸውን በቅጡ መቀበል አልተቻለም። ነዋሪዎች ከአንድ ዓመት በላይ ሆኖታል ያሉት የዚህ አካባቢ የጸጥታው ይዞታ መወሳሰብ በመሃል መንግስት በወሰደው ወታደራዊ ኦፕሬሽን ለወራት እፎይታ ቢገኝም ችግሩ አሁንም መልሶ ማገርሸቱን አስረድተዋል።
በሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ እገዳዎች የሲቪክ ምህዳሩን እንዳያጠቡ ጥንቃቄ ሊደረግ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አደረገም። ኮሚሽኑ በኢትዮጵያ ሲቪል ማህበረሰብ ድርጅት ባለስልጣን በተከታታይ እየታገዱ ያሉ ድርጅቶችን በተመለከተ ዛሬ ባወጣው መግለጫ እርምጃው በማህበር የመደራጀት መብት ላይም አሉታዊ ተጽዕኖ እንዳይፈጥር ስጋቱን ገልጿል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ እየታገዱ ያሉትን የሲቪል ማህበረሰብ ድርጅቶችን በተመለከተ ዛሬ ታህሳስ 18 ቀን 2017 ዓ.ም ባወጣው አጭር መግለጫ ከዚህ በፊት የታገዱ ድርጅቶችን ጉዳይ እየተከታተለና ከሚመለከታቸው ካላቸው አካላት ጋር በመነጋገር ላይ ባለበት ወቅት በዚሁ ሳምንት አጋማሽ በሰብአዊ መብት ጥበቃ ዙሪያ ጉልህ ተግባር ያከናውናሉ የሚባሉ ሁለት ድርጅቶች መታገዳቸውን መገንዘቡን በመግለጽ እንዲህ ያሉ እርምጃዎች የሲቪል ምህዳሩን በማጥበብ በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ እንዳያሳድር ባለስልጣኑ የምርመራ ስራዎቹን በተቻለ ፍጥነት አጠናቆ ወደ ስራቸው እንዲመለሱ እንዲያደርግ ጠይቋል። የኮሚሽኑ ተጠባባቂ ዋና ዲሬክተር ወይዘሮ ራኬብ መሰለ በሰጡት ተጨማሪ ማብራሪያ እርምጃው በአጠቃላይ የሲቪል ምህዳሩ መጥበብ ላይ እንዲሁም በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ ሊያሳድር ስለሚችል ነው በፍጥነት ምላሽ እንዲሰጥ ጥሪ ያቀረብነው ብለዋል።
ከህዳር ወር ጀምሮ ከታህሳስ 14 ወደ አምስት የሲቪክ ማህበረሰብ ድርጅቶች ናቸው የታገዱት። አንደኛው ተመልሶ ወደ ስራ የገባ ነው። በዝርዝር ምክንያቱ ስላልተጠቀሰ አሳሳቢ ሆኖ አግኝተነዋል። በተለይ ደግሞ በመደራጀት መብት ላይ አሉታዊ ተጽዕኖ ሊያሳድር ስለሚችል ባለስልጣኑ የድርጅቶቹን የዕለት ተዕለት እንቅስቃሴ አደጋ ላይ በማይጥል መልኩ ወደ ስራ ሊመለሱ እንዲችሉ ምርመራውን በአፋጣኝ አጠናቆ ወደ ስራቸው እንዲመለሱ ጥሪ ያቀርበናል።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ኢትዮጵያ ውስጥ በልዩ ልዩ ዘርፎች ለሚሰማሩ የሲቪል ድርጅቶች ፈቃድ ይሰጣል፣ ይከታተላል፣ አልፎም የማረም የማስተካከልና የመቆጣጠር ኃላፊነት በአዋጅ ተሰጥቶታል። ባለስልጣኑ በተከታታይ እየወሰዳቸው ስላሉ የእግድ እርምጃዎች ማብራሪያ እንዲሰጥ በተደጋጋሚ ወደ ኃላፊዎቹ ብንደውልም ምላሽ ልናገኝ አልቻልንም። የባለስልጣኑ ምክትል ዋና ዳይሬክተር አቶ ፋሲካው ሞላ ሶስቱ የሲቪክ ድርጅቶች የታገዱ ሰሞን በሰጡት መግለጫ ከጋዜጠኞች ጥያቄ ቀርቦላቸው ሲመልሱ በአሁኑ ጊዜ 5300 ሲቪል ድርጅቶች አሉ፣ እስካሁን እግድ የተወሰደባቸውም ጥቂት ናቸው ብለዋል።
5300 በላይ civil society ዎች አሉ። በአሁኑ ጊዜ በ5 ዓመት ጊዜ ውስጥ ሕግን ያልተከተለ ስራ ሰርታችኋል፣ ገለልተኝነት የሌለው ስራ ሰርታችኋል በሚል የታገዱ ድርጅቶች በቁጥር 6 ወይ 7 ቢሆኑ ነው። ክትትል ቁጥጥር ማድረጉ የበለጠ ይሄ ዘርፍ የተጠናከረ እንዲሄድ ነው። ሌላ ዓላማ የለውም።
ኃላፊው እግድ ማለት ምን እንደሆነና መሰል ዕጣ የገጠማቸው ድርጅቶች የቀጣይ ሂደታቸውን በተመለከተም በወቅቱ በሰጡት መግለጫ ጠቅሰው ነበር።
ጥቆማዎች ይመጣሉ። በጥቆማዎች መሰረት level ኣቸው ታይቶ አስፈላጊው ማጣራት ይደረጋል። የመስክ ክትትልም እንደዚሁ ይደረጋል። በእነዚህ መንገድ የክትትል ስራዎች ይከናወናሉ። በሚገኘው finding መሰረት feedback ይሰጣል። መሻሻል የሚችል ከሆነ፣ ጥፋት ከሆነ፣ ቀላል ጥፋት ከሆነ ቀላል ማስጠንቀቂያ ይሰጣል። ከባድ ጥፋት ነው ተብሎ እምነት ከተያዘበት ደግሞ ወደ ማገድ ደረጃ ሊደረስ ይችላል ማለት ነው። የታገደ ድርጅት ጥፋተኛ ነው የሚል ድምዳሜ እየተያዘ አይደለም። ቀሪ ማጣራቶች ይኖራሉ። ቀሪ ማጣራቶች ከተከናወኑ በኋላ የመጨረሻ ውሳኔ ይወሰናል።
የ33 ዓመታት አገልግሎት ያለው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የሲቪል ማህበረሰብ ድርጅቶች ባለስልጣን ከማንኛውም የስራ እንቅስቃሴ ቢያግደውም ድርጅቱ ሁልጊዜም ቢሆን ሕግና ስርዓትን ጠብቆ የሚንቀሳቀስ ነጻና ገለልተኛ የሰብአዊ መብት ድርጅት ስለመሆኑ አስታውቋል። ድርጅቱ ለሰብአዊ መብት መከበር፣ ለዴሞክራሲ ስርዓት ግንባታና የሕግ የበላይነት የሀገሪቱን ሕግና ስርዓት በመከተል በገለልተኛነትና በኃላፊነት መንፈስ ስራውን እንደሚወጣ ትናንት ባወጣው መግለጫ አስታውቋል።
በህፃናት ላይ የሚፈጸም ጾታዊ ጥቃት እየጨመረ መምጣቱን በደሴ ሪፈራል ሆስፒታል የአንድ ማዕከል አገልግሎት ገለጸ። ማዕከሉ በምስራቅ አማራ ጾታዊ ጥቃት ለደረሰባቸው ሰዎች አገልግሎት የሚሰጥ ሲሆን በያዝነው ዓመት ዕድሜያቸው ከ3 ዓመት ጀምሮ ባሉ ህፃናት ላይ ጾታዊ ጥቃት መፈጸሙን የማዕከሉ አስተባባሪ ሲስተር መዲና ወርቅነህ ይናገራሉ።
በህጻናት ላይ የሚፈጸም ጾታዊ ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱን የሚናገሩት በደሴ ሪፈራል ሆስፒታል የአንድ ማዕከል አገልግሎት አስተባባሪ የሆኑት ሲስተር መዲና ወርቅነህ ጥቃቱ ከ3 ዓመት ጀምሮ ባሉ ህጻናት ላይ እየተፈጸመ ነው ይላሉ።
እየባሰ የሄደበት ነው። ከ community ነው የሚመጣው። ብዙ በድርድር ይቀራል። እዛው የተወሰነው ነው የሚመጣው። ግን እንትን ቁጥሩ እየጨመረ ነው የሄደው። ህጻናት ላይ እድሜያቸው ከ3 አመት እስከ 7 አመት፣ የ3 አመት ተኩል ልጅ አለ የተደፈረ በዚህ አመት ማለት እና በጣም እጅግ አሳሳቢ ሁኔታ ነው ያለው።
ህጻናቱ ላይ በአብዛኛው ጥቃት የሚያደርሱ ሰዎች የቅርብ ቤተሰቦች፣ እንግዶችና በአካባቢው የሚታወቁ ሰዎች መሆናቸውን ነው ሲስተር መዲና የሚናገሩት።
በጣም ህፃን በቃ በአሰቃቂ ሁኔታ እጅግ በሚያሳዝን ሁኔታ ነው የሚመጡት። በቅርብ ቤተሰብ እዛው ቤት ውስጥ ባለ አልፎ የሚሄድ እንግዳ፣ አድሮ የሚሄድ እንግዳም ይሄንን ተግባር ፈጽሞ ይሄዳል። አሁን ባለው ሁኔታ ሲታይ
በህጻናት ላይ የሚደርሰው ጾታዊ ጥቃት አሁን ላይ ቢጨምርም ተጎጂዎች ግን ሙሉ በሙሉ ወደ ህግ አካል እየመጡ አይደለም የሚሉት የወንጀል መርማሪ ፖሊስ የሆኑት ሳጂን ፋጡማሊ ናቸው።
አሁን መንገድ ቢከፈት ምን ቢል እኔ እንጃ የሚመጣው ኃይል በጣም ከፍተኛ ነው ብዬ አስባለሁ። ጭራሽ አሁን መንገድ ቢከፈት ምን ቢል በጣም በርካታ ሰው ይመጣል ብዬ አስባለሁ። አሁን እየመጣ ያለው ያው አካባቢ ሰላም ያለበት ቀጠና ላይ ነው።
በህጻናቱ ላይ የሚፈጸሙ ጾታዊ ጥቃቶች የጫት እጽ ተጠቃሚዎች በብዛት በሚገኙባቸው ከተሞች ጎልቶ እንደሚስተዋል የሚናገሩት ሲስተር መዲና መገለልን የሚፈሩ ቤተሰቦች ጉዳዩን በሽምግልና እንዲያልቅ ያደርጋሉ ይላሉ።
በተለይ እነዚህ ጫት የሚቃምባቸው አካባቢዎች ባቲ፣ ከሚሴ፣ ሀርቡ፣ ኮምቦልቻ እና ቃሉ በጣም የዚህ ሰለባ ናቸው። እኛ እንግዲህ ለምስራቅ አማራ ነው የሚያገለግለው። ሰቆጣ፣ በዚህ ዋጉምራን፣ ቆቦ፣ ወልዲያ ያለ one stop center እሱን አልፈው ወደኛ የሚመጡበት ሁሉ አግባብ አለ። ያው እንትን stigma ውን ከመፍራት ማለት ነው። አብዛኛው ግን የማይመጣው ነው የሚበልጠው።
ጾታዊ ጥቃት በሚፈጽሙ ሰዎች ላይ የሚወሰድ የህግ ቅጣት በአብዛኛው ከዋስትና መብት ጋር በተያያዘ ተፈጻሚ አለመሆኑ አጥፊዎችን ለመቅጣት አስቸጋሪ አድርጎታል የሚሉት አቃቢ ህግ ወይዘሮ አደፋሽ አባተ ናቸው።
የቅጣት መነሻው ከ5 ዓመት ጀምሮ ስለሆነ እዛ ላይ ያው ዋስትና ይፈቀዳል። ያንን መሰረት በማድረግ በዛ ምክንያት ይግባኝ ስለሚጠይቁት ሰዎች ወይ ክርክሩ ተጀምሮ ሊሆን ይችላል፣ ወይ መጀመሪያ እንደቀረበ ሊሆን ይችላል። የዋስትና ፈቀድልኝ ጥያቄ ወደ ከፍተኛ ፍርድ ቤት በሚያቀርቡበት ጊዜ ዋስትና ይፈቀድላቸዋል። በዛ ምክንያት ያው ተገቢውን ቅጣት ሳያገኙ ይጠፋሉ በዛው ማለት ነው እና በዚህ ምክንያት ብዙ ሰዎች ተለቀውብናል።
በወሎ ዩኒቨርሲቲ የህግ ትምህርት ቤት መምህርና ጠበቃ አቶ አለሙ ዳኘው በበኩላቸው የህግ አተረጓጎም ልዩነት መኖር ህጉ በራሱ ያለበት የአፈጻጸም ክፍተት አጥፊዎች ራሳቸውን እንዲሰውሩ ምክንያት ቢሆንም አሁን እየተሻሻለ ያለው የወንጀል ስነ ስርዓት ህግ ሲጸድቅ የተፈጠረውን የህግ ክፍተት ይሞላል ይላሉ።
በዋስ መውጣቱ በቂ ዋስ አስይዞ ከሆነ ክርክሩ በሌለበትም የሚቀጥልበት እድል ስላለ ማለት ነው። ስለዚህ ትልቁ ክፍተት ያለው አፈጻጸም ላይ ነው እንጂ የህግ አተረጓጎሙን ምንም ልናደርገው አንችልም። ቀደም ሲል የገለጽኩት የስነ ስርዓት ህጉ በዛ አግባብ የተቀረጸ ስለሆነ፣ ነገር ግን እየተሻሻለ ያለ የስነ ስርዓት ህግ ነው ያለው። የወንጀል ስነ ስርዓት ህጉ እንግዲህ ተሻሽሎ ሲጸድቅ ምናልባትም ይህንን ክፍተት ግልጽ በሆነ መልኩ ይሸፍነዋል የሚል እምነት ይኖረኛል።
ፈረንሳይ ቅኝ በገዛቻቸው የአፍሪካ ሀገራት ያላት የወታደራዊ እንቅስቃሴና ተሳትፎ እየተዳከመ ስለመሆኑ ይነገራል። ሀገሪቱ በምዕራብ አፍሪካ ሀገራት ከነበራት ወታደራዊ ተሳትፎ ለመውጣቷ ልዩ ልዩ ምክንያቶች የሚጠቀሱ ሲሆን ወታደሮቿ በመፈንቅለ መንግስት ተሳትፎ አላቸው የሚለው ክስ ተጠቃሽ ነው። የፖለቲካ ተንታኝ አስተያየት ያካተተው የሰለሞን ሙጬ ዘገባ ቀጥሎ ይደመጣል።
ፈረንሳይ የቀድሞ ቅኝ ግዛቶቿ ከሆኑት ሀገራት ጋር ጠንካራ ግንኙነት ያላት ሀገር ናት። ሀገሪቱ ከእነዚህ ሀገራት ያላት ግንኙነት ውስብስብ ነው የሚሉት ዶቼ ቬለ ያነጋገራቸው የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ ፈረንሳይ ቅኝ ገዢ በነበረችበት ጊዜና ከዚያ በኋላ ቅኝ ከገዛቻቸው ሀገራት ጋር ያላት ግንኙነት ከሌሎች ቅኝ ገዢዎች ለየት ያለ ነው ሲሉ ተደምጠዋል።
ቅኝ ገዢዎች ቅኝ የሚገዙትን ቦታ አገር እንደ ቅኝ ግዛታቸው ነው የሚያዩት። ፈረንሳይ ግን የራሷ አካል አድርጋ ነው የምታያቸው። ለዚህም ማሳያው ምንድን ነው? ብዙዎቹ የፈረንሳይ ቅኝ ተገዢ ሀገራት አንደኛ በፈረንሳይ የሕግ ማውጫ ምክር ቤቶች ውክልና ነበራቸው። ሁለተኛ ደግሞ ለዜጎቿ የምትሰጠውን የተለያየ የትምህርት እድል ቅኝ ትገዛቸው ለነበሩ ሀገራትም ትሰጥ ነበር።
ፈረንሳይ ከይፋዊ የቅኝ ግዛት ማብቃት በኋላ ቅኝ ከገዛቻቸው ሀገራት የመረረ ጥላቻ ታስተናግዳለች የሚሉት እኒሁ ባለሙያ በሀገራት የውስጥ ጉዳይ በመግባት እስከ መፈንቅለ መንግስት ውስጥ ወታደሮቿ ተሳትፏል የሚል ወቀሳ ይነሳባታል።
አብዛኛዎቹ መፈንቅለ መንግስቶች አስተውለን ከሆነ አፍሪካ ውስጥ የተካሄዱት በወታደሮች የተከናወኑ ናቸው። ብዙ ደግሞ የፈረንሳይ ሀገር ግንኙነት ከሀገራት ወታደራዊ ተቋማት ጋር፣ ከ intelligence ኡ ጋር፣ ከፖሊስ ሰራዊቱ ጋር የበለጠ ጠንከር ያለ ከመሆኑ የተነሳ በእንደዚህ አይነት ነገር ቢታሙ ቢጠረጠሩ ተፈጥሯዊ ነው ብዬ ነው የምወስደው። በአፍሪካ የቅኝ ግዛት ሀገሮቿ ውስጥ በመንግስት አስተዳደር ውስጥ ቀጥተኛ የሆነ ተጽዕኖን የማሳደር ፈላጭ ቆራጭ የመሆን tendency ነው ያላት ፈረንሳይ።
ይህችው አውሮፓዊት ሀያል ሀገር በአፍሪካ የቀድሞ ቅኝ ገዢዎቿ እየገጠማት ያለው ብርቱ የግንኙነት መሻከር ባለሙያው እንደሚሉት ከዚህም ከፍ ያለ ነው።
ማሊ ምናምን አካባቢ ላይ ስናይ የውጤታማነት ጥያቄም ይነሳባቸዋል። ቦኮ ሀራም እንቅስቃሴ ጋር ተያይዞ ለምን ውጤታማም አይደሉም? እንግዲህ እንደ ማንኛውም ወታደራዊ ተቋም በብዙ ነገሮች ይታማሉ። ያው resource mobilization አንደኛው ነው ከወርቅ ንግድ ጋር። ከዛ ውጭ እንግዲህ ሴቶችን አስገድዶ መድፈር፣ የሰብአዊ መብት ጥሰት የሚቀርቡባቸው ክሶች አሉ።
ስለዚህ የአፍሪካ ሀገሮች መሪዎች ከፈረንሳይ ጋር ግንኙነት ያላቸው ጠንከር ማለት አቋም እያሳዩ ነው ማለት ይቻላል።
እየለዘበ ነው ማለት የሚቻለው። ፈረንሳይ ቀድሞ የቅኝ ግዛቶቿ ላይ አራጊ ፈጣሪ ነች። ግን ይህንን ደግሞ የሀገሬው ሰው አሜን ብሎ መቀበል የማይችልበት ደረጃ ላይ ደርሷል። ስለዚህ ከፍተኛ ተቃውሞ ይገጥማታል በየቦታው። ግን ምናልባት ተፈጥሯዊ የሆነ የሀገር መሪ እንደዚህ አይነት ተቃውሞን ላለማስተናገድ ራሱን ከፈረንሳይ መሪው distance የማድረግ የማራቅ አዝማሚያ ይታይበታል ብዬ ነው የምወስደው።
ዋና ዋና ሀያላን ሀገራት የንግድ እንቅስቃሴያቸውንና የንግድ መስመሮችን በተለይም የባቤል መንደብ ወሳኝ የባህር ወሽመጥን ለመጠበቅ፣ የባህር ላይ ውንብድናን ለመከላከል እንዲሁም የቀጠናውን ሰላም ለማስከበር ወታደራዊ የጦር መንደሮች የገነቡባት ጅቡቲ አሁን ለፈረንሳይ በአፍሪካ የቀረች የወታደሮቿ መገኛ ሀገር ናት። ፕሬዚዳንት ኢማኑኤል ማክሮንም ሰሞኑን ወደ ጅቡቲ የመጓዛቸው ምክንያት ይህ ስለመሆኑ ዘገባዎች አመልክተዋል። ከጅቡቲ መልስ ቅዳሜ ዕለት አዲስ አበባ የገቡት ፕሬዚዳንት ኢማኑኤል ማክሮን ከጠቅላይ ሚኒስትር አብይ አህመድ ጋር በሰጡት ጋዜጣዊ መግለጫ ኢትዮጵያ ዓለም አቀፍ ሕግና የጎረቤት ሀገራትን ሉዓላዊነት ባከበረ መልኩ የባህር በር ለማግኘት ለምታደርገው ጥረት ድጋፍ እንደሚያደርጉ ገልጸዋል። የቱርኩ ፕሬዚዳንት ሬሴፕ ጣይብ ኤርዶጋን ኢትዮጵያንና ሶማሊያን ለማሸማገል ላደረጉት ጥረትም አድናቆት ሰጥተዋል። ምንም እንኳን በፖለቲካ ተንታኞች ምልከታ የቱርክ ጥረት ለአፍሪቃ ህብረትም ሆነ ለአውሮፓ ህብረት እንደ ውድቀት የሚታይ ተደርጎ ቢታይም፣ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የባህር በር ለማግኘት ያላትን ፍላጎት ከፕሬዚዳንት ማክሮን ጋር እንደተወያዩበት ገልጸው በዚህ ረገድ የኢትዮጵያ ህዝብና መንግስት ከፈረንሳይና መሪዋ የሚጨበጥ ውጤት ይጠብቃሉ ሲሉ ተደምጠዋል።